ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። በመላው ዓለም የምትገኙ ውድ ኢትዮጵያውያን እህት ወንድሞቼ ባላችሁበት ሰላማችሁ ይብዛልኝ። እንግዲህ ዛሬ እንደተለመደው በአዲስ ቪዲዮ መጥቼላችኋለሁ። እውነት ለመናገር ያው እንግዲህ ዛሬ በተለይ በቲክቶክ የሚያጨናንቀው አንድ ነገር አለ ማለት ነው። በተለይ የኛ የኢትዮጵያ ሴቶች ላይ ጫና ይበዛል፣ እውነት ለመናገር ማለት ነው። ያው መብታችን አይከበርልንም። በኢትዮጵያ ሴቶች ብዙ መከራ ግፍ ይደርስብናል፣ ያውም በገንዛ ወንዶቻችን ወንድሞቻችን ማለት ነው። እና እንግዲህ ዛሬ ደግሞ በጀርመን አንድ ወንድማችን የልጅ እናቱን ወይም ሚስቱን እንግዲህ በሚያሰቅቅ ሁኔታ ገሏል ማለት ነው። እና እንደው በጣም ግርም ይላል። እውነት ለመናገር ከሰለጠነ ሀገርም እንኳን ተቀምጦ እንደዚህ አይነት አስተሳሰብ ያላቸው ብዙ ኢትዮጵያን እንዳሉ ነው ያየሁኝ ማለት ነው። እንግዲህ እንደ ሀገሩ እንኳን አብረው አልሰለጠኑም እና በጣም ነው ያው እንግዲህ በውስጣቸው ሁሉም የራሱን ሀሳብ ይሰጣል። ያው እንግዲህ ባልና ሚስት ናቸው፣ እግዚአብሔር ብሎ ተጋብተዋል። ከተጋቡ ደግሞ ብዙ ነገሮች አለ። በትዳር ውስጥ አለመግባባት ይኖራል። ብዙ ነገሮች ጸባይ፣ እሱ የማይመቸው እሷ የማይመቻት ብዙ ነገር ሊኖር ይችላል። እንደዚህ አይነት ነገር የማይሆን ከሆነ በፍቅር መለያየት እያለ፣ ምክንያቱም በመሀላቸው አንድ ልጅ አለና ለዛ ልጅ ሲባል እሷም የራሷን ህይወት እንድትኖር እሱም የራሱን ህይወት እንዲኖር በፍቅር ተለያይተው መኖር ሲገባቸው ያው እንግዲህ አንዳንድ ጊዜ ቅናት ወይም ደግሞ የሆነ የማይሆኑ መጥፎ ስሜቶች እንግዲህ ወደ እንደዚህ አይነት አደጋ ያደርሳሉ ማለት ነው። ምክንያቱም ለእሷም ህይወቷን አጥታ እንዲሁም ደግሞ ለእሱም ደግሞ የዘላለም ጸጸት፣ ያው ሰይጣን ለክፉ ነገር ኃይልን ይሰጣልና እኛ ያው ራሳችን ቶሎ ብለን ምልስ ካላልን የሆነ ነገር ስናስብ ሰይጣን ደግሞ ይገፋናል እንጂ አይመልሰንም። እና እውነት ለመናገር ልቤ በጣም ተነክቷል እና በጣም ነው ያዘንኩኝ። ምክንያቱም እኛ በኢትዮጵያ ወንዶች ወንድሞቻችን በባሎቻችን ብዙ ነገር ይፈጸምብናል፣ የመደፈር፣ የግድያ፣ በቃ በተለይ ከዓለም ሴቶች አንዳንድ ቢገኝ ነው እንጂ የኢትዮጵያ ሴቶች በጣም ትበደላለች ማለት ነው። በእርግጥ እሷም እንዲህ የዚህን ድርጊት ወይም እንዲፈጸምባት ያደረገችው ነገር ሊኖር ይችላል። ግን መገደል የለባትም ነው፣ መገደል የለባትም። ሚስት ናት፣ የልጁ እናት ናት። የፈለገችውን ያክል እንኳን ብትበድለው ማለት ነው እንጂ እንደዚህ በስሜት በቅናት ተነሳስቶ ህይወቷን ማጣት ማሳጣት የለበትም ማለት ነው። እውነት ለመናገር እንግዲህ ይሄ ልጅ አንድ ልጅ ነው እንግዲህ የሚፖሰት ያየሁት እና ይሄ ልጅ እንግዲህ እንዴት ነው እናቱን አጣ፣ አባቱን ደግሞ እንግዲህ ወደ እስር ቤት ነው መሰለኝ የገባ እና በእንደዚህ አይነት አጣ። ቢያንስ ለልጅ በተለይ ልጅ ካለ ያው ለልጅ መታሰብ ነበረበት። ለልጅ ተብሎ እኮ እንኳን አይደለም ሞት ቀርቶ ማንለያይም ልጅ አለን እየተባለ እንኳን ለልጅ ብዙ ነገር ይደረጋል። እውነት ለመናገር አንዳንድ ሰዎች ያው ማሰቢያቸው ትንሽ ያው ጠባብ ስለሆነ የእነሱ በሚፈልጉት ሀሳብ ተስማምተው የሚፈጽሙት ዘግናኝ እና አሰቃቂ ነገሮች አሉ ማለት ነው። እና በጣም ከባድ ነው። በትዳር ብዙ ነገር እኛ እንኳን ባናውቀው ባንጀምረውም ግን በብዙ እህቶቻችን እናያለን። በተለያዩ ስለ ትዳር ከዶክተሮች አንስቶ እስከ መንፈሳዊ ትምህርት ቤት በየሃይማኖታችን እንማራለን ማለት ነው። ያው እኛም ለወደፊት ይጠቅመናል ብለን ነው አብዛኞቹ ሴቶች ይማራሉ፣ ወንዶችም ማለት ነው። እና እውነት ለመናገር በጣም ያማል። እግዚአብሔር ነው የምላችሁ። ያው እንግዲህ ወደ ሌላ ሄዳ ነው ይላሉ። እውነት በእርግጥ እውነት ለመናገር ማለት ነው ከ100% እንደው ቢያንስ እንደው 10% ብዬ ሊያዛቸው እኔ በጣም ባለየ ሴቶች አሉ። እንዲሁም ደግሞ በጣም ባለየ ወንዶች እንዳሉ ሁሉ ባለየ ሴቶችም አሉ። እውነት ለመናገር በጣም ምስኪን ወንዶች ለትዳሬ ብለው ትፍ ትፍ ሲሉ ደግሞ በጣም ባለየ ሴቶች ደግሞ ከማይሆን ነገር በቃ ከማይጠበቅ ነገር የሚገኙ አሉ። እንደዚህን አይነት ሰዎች መተው እንጂ ሌላ የማይሆን ነገር መፈጸም የለብንም ብዬ ነው የማስበው ማለት ነው። ከሁሉም አለ። ግን አብዛኞቹ ኢትዮጵያኖች ግን ወንዶች ሴትን ልጅ በቃ ይገላሉ።
ሴት ልጅ ብትበደልም ወይ አልቅሳ ወይ አዝና ነው እንጂ ዝም የምትል፣ እንደው ከስንት አንድ ካልሆነ በስተቀር ይሄን በድሎኛል፣ ይሄን አድርጎኛል ብላ ወይ ማስገደል ወይም መግደል ብዙም የለም። በእኛ ሴቶች እንደዚህ አያደርጉም። ይሄን ሀሳብ የለም። አልቅሳ ለፈጣሪ ሰታ ነው የምትል እናት። የእኛ ደግሞ ወንዶች ደግሞ ለማንም አጠቅሚም ለኔ ካልሆንሽ በሚል ሲፈልጉ አሲድ ይደፋሉ፣ ሲፈልጉ ራሳቸው ይገላሉ፣ ሲፈልጉ ደግሞ እንደዚህ ህዝብ እንኳን ባለበት ይገላሉ። እና እውነት ለመናገር በጣም ከባድ ነው። እንግዲህ እህታችንም እግዚአብሔር ነፍሷን በአጸደ ገነት ያኑርልን። እውነት ለመናገር ያው እንግዲህ በሁለታቸው ለዚህ ያዳረሳቸው ድርጊት እሷስ ምን አድርጋ ነው፣ እሱስ ምን አድርጋ ነው የሚለው በእርግጥ እኔ እስካላየው እስካላወቅኩኝ ያው ሰው የራሱን ሀሳብ ይሰጣል ማለት ነው። እኔ ግን ባላየሁት ነገር መፍረድ አልፈልግም። እግዚአብሔር ብሎ ባያረገው ህይወቷ ቢኖር አሪፍ ነበር። እንደ ሌሎች እንኳን በአደጋ እንኳን ደርሶባት ህይወቷ ቢተርፍ ለልጇ ብትኖርለት ደስ ይል ነበረ። ግን ህይወቷ መትረፍ አልቻለችም። ምክንያቱም በሰዎች ዘንድ እኛ ስለማናቅ እንጂ የሆነ ነገር ስንናደድ እኛ ቀድመን ወደ ሃይማኖቶች በስማም ብለን ሰይጣንን ካላባረር ነው፣ እኛ ከሰይጣን ጋር ከታገል መጨረሻው የማይሆን ነገር ነው የምንወርቀውና ያው እንግዲህ ህይወቷ አጥቷል ማለት ነው። በጣም ከባድ ነው። በጣም ያሳዝናል። ለሱም ቤተሰቦች ለሷም ቤተሰቦች በቃ ጸጸት ነው ማለት ነው። ለልጁም ደግሞ የዘላለም የህሊና ቁስል ነው። እና እባካችሁ ሴቶችዬ ደግሞ ለሴቶችዬ የማስተላልፍላችሁ መልእክት ምንድን ነው? ይችን መልእክቴን አዳምጡኝ ማለት ነው። ሴቶችዬ ትዳራችሁን ጠንቀቅ ብላችሁ ያው ወገባችሁን ሰር አድርጋችሁ በታማኝነት በግልጸኝነት በቃ ትዳራችሁን ምሩ። እውነት ለመናገር ከባድ ነው። ምክንያቱም ትዳር ማለት ህይወትሽን በሙሉ የሰጠሽውና ትርፍ ሰው ጋር ግንኙነት ማድረግ even በወንድም አስባችሁት ልትሆኑ ትችላላችሁ። በእንዱ በእናንተ ያስባችሁት በሌላ ቢሆን ግን ለባላችሁ ማሳወቅ አለባችሁ ብዬ ነው። ባላችሁ ልክ normal ስልካችሁን መቆለፍ የለበትም። በተለይ ባልና ሚስት ሆኖ ስልክ የሚቆላለፍ እንደዚህ በቃ ሁሉም የግል የግል የሚል ከሆነ እጅግ በጣም አደጋ ላይ ነው ማለት ነው ትዳሩ ራሱ ማለት ነው። ስለዚህ ሁሉም በግልጽ ያኔ ድብቅ ድብቅ ነገራችሁን ብታቆሙ ትዳራችሁን ቀጥ ብላችሁ ከዛም ከዛም ወስለት የሚያረጋችሁ ሴቶች አላችሁና ቀጥ ብላችሁ ዝም ብላችሁ እናንተ በትዳር ላይ ሆናችሁ የሌላ መመኘት ወይስ የኔ ብሎ ብላችሁ መመኘት ጥሩ አይደለም እና እባካችሁ ሴቶችዬ የራሳችሁንም አደጋ ላይ እንዳትጥሉ፣ ህይወታችሁንም እንዳታጡ፣ እንዲሁም ደግሞ ሌላ ሰው ከአደግ የዚህ የእናንተ የሚፈጽምባችሁ ሰው ደግሞ እሱንም ጨምራችሁ እንትን እንዳትሉ ራሳችሁን ጠብቁ። ትዳራችሁን ቀጥ ለበጥ ብላችሁ ያዙ። እንዲሁም ደግሞ ወንዶች ደግሞ ሴት ልጅ በመግደል ወንድነት አለ ብላችሁ የምታምኑ ወንዶችና እባካችሁ ትዕግስት ይኑራችሁ። ሲቀጥል ደግሞ ማስተዋልና አስቀድሙ። ምንድነው ችግሩ? የእሷን አጥፍቼ እጠፋለሁ ከማለት ይልቅስ ምንድነው ችግሩ ብላችሁ ብታስታውሉ የመረጠ ነው። እና እባካችሁ የኢትዮጵያ ወንዶች እኛ እህቶቻችሁን እናትም ልጅም ሚስት ነን እና እባካችሁ አትግደሉን። በሌላው ሀገር ሰው ወንዶች ያልተገደል ነው እንዴት በእኛው በራሳችን በወንድሞቻችን በባሎቻችን እንገደላለን? እና እባካችሁ ወንዶች የኢትዮጵያ ትዕግስት ብታረጉ ብታስታውሉ። እርግጥ መጥፎ የምትበድል ሴት አለ ሊኖር ይችላል፣ የለም ብዬ እንትን አልላችሁ። ምክንያቱም እያየነው ነው ማለት ነው። በእርግጥ እሷን ከመግደል የእናንተ የሆነ የነገር አጠፋችሁ ማለት ለራሳችሁ ብቻ አይደለም፣ ለቤተሰብ ሁሉ የዘላለም ሰቀቀን ነው የምታስቀምጡት። ቤተሰብ ሰላም አይኖርም። ይዛም ደግሞ ይዛች የሟቿም ደግሞ በሀዘን ነው የሚኖረው እና የአንድ የእናንተ የሁለታችሁ ብቻ የቤተሰብም ጭምር የሁለቱ ቤተሰብም ኑሮም ኑሮም አይባልና እባካችሁ የምታረጉትን ነገር አስተውሉ። የምትናገሩትን ነገር ሁሉ በስነ ስርዓት መግባባት ካልቻላችሁ በፍቅር በሰላም መለያየት ነው ያለባችሁ እንጂ ወንዶችዬ የእኛን ሴቶቻችሁን አትግደሉ ላለሁኝ። እና እንግዲህ ከእንደዚህ አይነት ሰይጣናዊ ድርጊት እግዚአብሔር ይጠብቃችሁ ይጠብቀን። እውነት ለመናገር እንግዲህ በባል መገደል እንግዲህ ባል ያልታመነ ማን እንደሚታመን አላቅም። ለቤተሰብ ለወንድም ለአባት ለእናት የማይሰጠውን ገላ ለባል እየተሰጠ ባል እንደዚህ ካረደ ከገደለ እጅግ በጣም ያማል። Even ጥፋት አታጠፋም ብዬ ሳይሆን ልታጠፋ ትችላለች። ግን የልጁ እናት አንድ ልጅ እስከወለደችለት ድረስ ባትወልድም እንኳን ሚስቱ ናትና መግደል የለበትም ነበር። ያው መለያየት በፍቅር አለ። ተለያይቶ እሷም የራሷን ኑሮ እሱም የራሷን ኑሮ መኖር ይችሉ ነበረ ማለት ነው። እና እባካችሁ አስተውሉ። እውነት ማርያምን ነው የምላችሁ። እኔ የራሴ የፈራው ኧረ ማርያምን ነው የምላችሁ። እንዴ እንደው በገንዛ ወንድሞቻችን ባሎቻችን እንደዚህ ከተገደልን እንዴት ነው አብረን የምኖር? ማርያም እኔ ራሱ እፈራለሁ። እና እግዚአብሔር የኢትዮጵያ ወንዶች እግዚአብሔር ልቦና ይስጣችሁ፣ ልብ ግዙ። ሲቀጥል ደግሞ ማስተዋልን ያድላችሁ። እኛም ሴቶቹ ደግሞ ቀጥ ለበጥ ብለን በተለይ ባለትዳር በተለይ አሁን አንድ እኔ gold ምንድን ነው የሚሉት አሉ፣ ይሄ የሚፈተኑ አሉ፣ በ YouTube የሚያቀርቡ ልጆች አሉ። አብዛኛው ሴቶች እባካችሁ መኪና ይሄ ቆርቆሮ እኔ እንደው በተለይ ህይወትን የሚቀጥፍ ነገር እኔ አልወድምና ቆርቆሮ ተከትላችሁ የምትሄዱ ባል የለኝም እንዲህ ላይ ያላችሁ እንትን የምትሉ ሴቶች እባካችሁ መኪና ቆርቆሮ ነው፣ ሌላ ነገር አይደለም። ወርቅ አይደለም፣ diamond አይደለም። ለቆርቆሮ ብላችሁ የሆነ ከሰው ከቆርቆሮ ላይ ቆሞ ስላየ ይሄ እንደዚህ ነው ብላችሁ እንትን አትበሉ። ንጹህ ያፈቀራችሁን የወደዳችሁን ሰው ያመናችሁን ሰው አትግዱ እላለሁኝ። ሴቶች ጠንቀቅ ማለት አለባችሁ፣ ኮፍተር ማለት አለባችሁ እና ህይወት ወይም ወደፊት ይሆነኛል ብላችሁ መቀነታችሁን ጠበቅ አድርጋችሁ እናንተ ታምናችሁ ተገኙ። ከጂው ደግሞ ብትካዱ እንኳን ማለት ነው ከመክዳት ልቅስ ከመክዳት መከዳት ይሻላል ብዬ ነው ማምነው። ምክንያቱም መከዳት ያው ደስ ይላል። ምክንያቱም እናንተ ብቻ ታምናችሁ እንትን ካለ እግዚአብሔር የበለጠው እንጂ ያነሰውን አይሰጣችሁ እና የኢትዮጵያ ወንዶችም ልቦና ይስጣችሁ። እህቶቻችን መግደል ጥሩ አይደለም እና እግዚአብሔር ልቦና ይስጣችሁ። ሴቶችም ደግሞ አደብ ግዙ ላለሁኝ እኔ ሁለቱንም የምቆጣ፣ ምክንያቱም ከሁለቱም ጥፋት አለና ምስኪን ደግና ርህሩህ ወንዶች አሉ፣ እንዲሁም ደግና ምስኪን ደግሞ ሴቶች አሉ ማለት ነው። ያው ባይገጣጠምም ግን ተቃራኒ ተገጣጥመው ግን ያው ለማይሆን ነገር ይዳረሳሉ ማለት ነው፣ ህይወት እስከ መጠፋፋት ድረስ። እና ሁላችንም እግዚአብሔር ልቦና ይስጠን፣ ማስተዋልን ያድለን እላለሁኝ። እንግዲህ ይችን ቪዲዮ ለሴቶች እና ለወንዶች ድረስ share ታደርጉልኝ ደስ ይለኛል። እንግዲህ ሁላችሁም ባላችሁበት ውድ ሀገሬ ልጆች ኢትዮጵያኖች ባላችሁበት ሰላማችሁ ይብዛ። ከእንደዚህ አይነት አደጋ ነገሮች፣ ከእንደዚህ አይነት መጥፎ ነገሮች እግዚአብሔር ይጠብቃችሁ። ባላችሁበት በስደትም በሀገርም ያላችሁ ሰላማችሁ ብዚት ይበልልኝ። አገራችን ኢትዮጵያ ሰላም ያድርግልን። በሌላ ቪዲዮ እስከመጣ ድረስ ለዛሬው እንግዲህ በዚህ ይህን ይመስላል። መልካም ጊዜ ይሆንላችሁ።